እንኳን ለ2018 አዲስ ዓመት በሰላም በፍቅር በደስታ አደረሳችሁ። የተከበራችሁ ተመልካቾች፣ በተለያዩ አካባቢዎች በመሄድ ዛሬ ቤተሰብ ጥየቃችንን እናደርጋለን። ባህልና ስፖርት ሚኒስቴር ከፋና ሚዲያ ኮርፖሬሽን ጋር በመተባበር አዘጋጅቶታል። ምን ምን ጉዳዮችን ይዟል ይህ ፕሮግራም የሚለውን አብረን እንከታተላለን። አዲስ ዓመት የተስፋ ምልክት ነው። አዲስ ዓመት የህይወት ምልክት ነው። አዲስ ዓመት ነገን የመሻገር ትልቅ ምልክት ነው። አዲስ ዓመትን ደግሞ ስንቀበል በጣም በብዙ ትሩፋትና በብዙ ደስታዎች በብዙ ተስፋዎች ውስጥ ሆነን ነው። አንድ እንግዳ አለን። ጤና ይስጥልን።
ጤና ይስጥልን።
እንኳን አደረሳችሁ።
እንዴት ዋላችሁ? እንኳን አብሮ አደረሰን። የዘመን መለወጫ አንዱ ትልቁ እሴት የባህል እሴትነቱ ነው። በዛ ውስጥ በጣም ብዙ የክዋኔ ጥበባት፣ የተለያዩ የዘመን መለወጫ ክብረ በዓላት፣ የህፃናት ጨዋታዎች፣ የሴቶች ጨዋታዎች፣ የስጦታ መለዋወጫዎች፣ የቤተሰብ መጠየቂያዎች፣ የጥበብ ኮንሰርቶች፣ ስፖርታዊ ክንዋኔዎች ሁሉ የሚካሄዱበት ትልቅ በዓላችን ነው። የኢትዮጵያ ሙዚቃ፣ ቲያትር፣ ስፖርት፣ ባህል ባለውለታዎችን ነው የምንጠይቀው። ባለውለታን ስንጠይቅ የግድ የተቸገረ መሆን የለበትም። ትልቅ ሰው፣ የሀገር ዋርካ፣ የሀገር ባለውለታ የምንለውን ሰው ሄደን እንኳን አደረሰህ ብለን ማለት የሀገራችን ባህል ነው፣ ወጋችንም ነው፣ ልንጠብቀው የሚገባ ነገር ነው። ስለዚህ በዛ መሰረት ነው ዛሬ የተገናኘ ነው።
በሲዲሲ ግቢ ነው ቆይታ እያደረግን ያለን። የመጀመሪያ ጉዟችን ያደረግነው ወደዛ ነው። ወደዚህ ቦታ ስንመጣ ግን እናንተ ማስተላለፍ ለፈለጋችሁት ዋና ዓላማ የምናገኛቸው ሰዎች በምን ምክንያትና ሁኔታ ተመረጡ?
ትልልቅ ሰዎች ውለታ ያደረጉልንን እንምረጥና ሁሉም ጋር መድረስ ስለማንችል የተወሰኑትን መርጠን ነው የምንሄደው። እነሱን በአንጋፋነታቸው በአስተዋጽኦአቸው ሄደን ደግሞ ብንመለከታቸው በአዲሱ ዓመት የተሻለ ይሆናል ብለን በማሰብ በትዕምርትነቱ ምሳሌ ሊሆን በሚችል መንገድ መጠየቅ ይኖርብናል ብለን ነው የመጣ ነው። እንግዲህ እዚህ አሁን የመጀመሪያው በጣም ትልቅ ዋርካ ነው። ሁሉንም ኢትዮጵያውያን እንደ ባህልና ስፖርት ሚኒስቴር እንኳን አደረሳችሁ እንላለን። 2018 ዓመት የኢትዮጵያ የማንሰራራት ዘመን ነው። ተስፋችንን ጨብጠን የሄድንበት ነው። ትልቁን ግድባችንን ከረጅም ዓመት ድካም፣ ላብ፣ ደም፣ ወዝ፣ ገንዘብ፣ አእምሮ፣ ሐሳብ ሁሉንም ነገር አስተባብረን ትግሉን ሁሉ አሸንፈን የተወረወረብንን ነገር ሁሉ አክሽፈን እንደ ሀገር ትልቅ ስራ የሰራንበት ነው።
ስለዚህ በጣም ጥሩ ቆይታ እናደርጋለን። እስከዛው ለእርስዎ ጥሩ ጊዜ ተመኘው።
በጣም አመሰግናለሁ።
ዛሬ በቤተሰብ ጥየቃችን ወደ ቀዳሚ ወደ ሆነው ቤት ሂደናል። ይህ ቀዳሚ የሆነው ቤት በሀገራችን አንጋፋ የሆነ ለዘመናት ለትውልድ ለልጅ ልጅ የሚተላለፍ ስራን የሰሩ አርቲስት ናቸው። ይህ አርቲስት በብዙዎች ልብ ውስጥ የትዝታው ንጉስ ሲባል ይጠራል። የትዝታው ንጉስ በጣም በርካታ የሙዚቃ ስራዎችን አድርሶናል። እጅግ ተወዳጅ፣ እጅግ ዘመን ተሻጋሪ፣ እጅግ ለትውልድ የሚሻገሩ ስራዎችን በመስራት ይታወቃል። አርቲስት መሐሙድ አህመድ ባህልና ስፖርት ሚኒስቴር ለሀገራችን ላደረክልን ነገር ሁሉ ክብር ይገባሃል፣ እናመሰግንሃለን ሲል በቤቱ ተገኝቶ ጥሩ ቆይታ ሊያሳልፍ ነው። ፋና ቤተሰብ ጥየቃችንም ከአርቲስት መሐሙድ አህመድ ቤት ተገኝቶ በጣም ብዙ የቤተሰብ ጨዋታዎችን አብረን እናሳልፋለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ቤተሰብ ጥየቃችን ይቀጥላል። ኑ ወደ ውስጥ እንግባ። በአንጋፋው አርቲስት መሐሙድ አህመድ ቤት ለበዓል ተገኝተን እንኳን አደረሳችሁ፣ በተለይ ደግሞ በዓሉ የሰላም የፍቅር የደስታ ይሁንልህ ብለን እናንተም እኛም ከያለንበት ተሰባስበን እዚህ ቤቱ ላይ ተገኝተናል። በድጋሚ እንኳን አደረሳችሁ። ፋና ሚዲያ ኮርፖሬሽን የቤተሰብ ጥየቃችን እነሆ ዛሬ በአንጋፋው በትዝታው ንጉስ በአርቲስት መሐሙድ አህመድ ቤት ቆይታውን ያደርጋል። አብረን ቆይታ እናደርጋለን። የተከበራችሁ ተመልካቾቻችን፣ ጋሼ እንኳን አደረሰዎት።
እንኳን አብሮ አደረሰ።
ምን ተሰማዎት? ዛሬ በጣም ብዙ እንግዶች ተገኝተዋል። በተለይ ደግሞ ባህልና ስፖርት ሚኒስቴር እርስዎን እንኳን አደረሰዎት፣ ኑርልን፣ ክበርልን ብለው እዚህ ተገኝተዋል። ምን ተሰማዎት እርስዎ?
በጣም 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 ትልቅ ደስታ ነው የተሰማኝ። እድሜ ጨምሬያለሁ።
ትንሽ አረፍ ይሉና በኋላ ላይ ደግሞ የተወሰኑ ሀሳቦች እናነሳለን። ጋሼ ስላየነዎት በድጋሚ ለበዓል ለአዲስ ዓመት እንኳን አደረሰን ስላልነዎት በጣም ደስ ይለናል። እሺ፣ ወደ እርስዎ ልምጣ። ክብርት እባክህ።
አመሰግናለሁ። ዛሬ የተገኘ ነው ለኢትዮጵያ ጥበብ ከፍተኛ አበርክቶ ያበረከቱ አባታችን ጋር ነው የመጣ ነው። እርሶን ስንጠይቅ እንደ ባህልና ስፖርት ሚኒስቴር ክብር ይሰማናል። ኢትዮጵያን ያገለገሉ አርቲስቶችን ማክበር ቀጣይ በዚህ ዘርፍ የተሻሉና ተተኪ ሙያተኞችም እንዲወጡ የሚያደርግ ትልቅ ስራ ስለሆነ ነው። ያለን ክብርና አድናቆት እንዲሁም የኢትዮጵያውያን የመጠያየቅ ታላላቆችን የማክበር ቱባ ባህላዊ እሴት ያለን ህዝቦች ነንና ይሄን ባህላዊ እሴቶቻችንን ለማጉላት የእሳቸውንም አበርክቶ ደግሞ በዚህ መንገድ ለማክበር ያለን ፍቅር ለማሳየት ነው የመጣ ነው። ስላገኘን ስለጠየቅኖት በጣም ደስ ብሎናል።
ክብርት ሚኒስትራችን እንደገለጹት የጋሽ መሐሙድ ጥየቃ እና የማክበር ስነ ስርዓቱ በጣም ደስታ የሚፈጥርልን ነው። ጋሽ መሐሙድ ብዙ ሰዎች የትዝታ ንጉስ ብለው ነው የሚጠሩት። እኛ ግን የትዝታ ንጉስ ብቻ ነው ብለን አንልም። የኢትዮጵያ ቅኝቶች በሙሉ ንጉስ ነው። አሁን ደግሞ በህይወት ኖሮ ዋርካ የሆነልን የሙዚቃ ንጉሳችን እሱ ነው አሁን። እና ጋሽ መሐሙድን መተን በዚህ ደረጃ እጅ ስንነሳው እንኳን አደረሰህ ለአዲሱ ዓመት ስንለው በጣም ትልቅ ክብር ነው የሚሰማን። ከሱ በታች የሚተኩት በሙሉ ወጣቶች ደግሞ በሱ አርአያነት ሁላቸውንም እንኳን አደረሳችሁ እንዳልናቸው በዚሁ እንዲገነዘቡልን እንዲወስዱልን ጥሪ እናስተላልፋለን።
በዚህ በአንጋፋው አርቲስት ማህሙድ አህመድ ቤት ተገኝተን ያው አዲስ ዓመት ሲመጣ የተስፋም የደስታም ጊዜ አይደለ? ጋሼ ደግሞ ፈጣሪ እድሜና ጤና ሰጥተው ቀጣይ ዓመትም በሰላም በፍቅር እንድንገናኝ ፋና ሚዲያ ኮርፖሬሽን ይመኛል። እድሜዎትን ያርዝምልን። ፕሮግራማችን ይቀጥላል። አረፍ በሉ። አዲስ ዓመት ተስፋ ነው። አዲስ ዓመት ደስታ ነው። አዲስ ዓመት ነገን ማየት ነው። በክቡር ዶክተር አርቲስት ማህሙድ አህመድ ቤት ተገኝተን ስለሰራህልን ስራ ስላበረከትክልን አስተዋጽኦ ከልብ እናመሰግናለን እያልነው ነው። በዚህ ቆይታችን በጣም ጥሩ ጥሩ ሀሳቦችን እናነሳለን። ምናልባትም በክቡር ዶክተር አርቲስት ማህሙድ አህመድ ቤት መገኘት በራሱ ትልቅ ክብር ነው። እናመሰግናለን ማለት ደግሞ ትልቅ የታሪክ አሻራ ነው ብዬ ተስፋ አደርጋለሁ። ዛሬ ስለተገናኘን በጣም ደስ ብሎናል።
አዲስ ዓመት የሰላም፣ የደስታ፣ የፍቅር፣ የአብሮነትና የአንድነት ዓመት እንዲሆንልን እመኛለሁ። የኢትዮጵያን ጥበብ ስናስብ እሳቸው ከፍተኛ አበርክቶ ያበረከቱ ስለሆኑ እዚህ ለመጠየቅ ነው የመጣ ነው። እሳቸውን ስንጠይቅ ክብር ይሰማናል። እንደ ባህልና ስፖርት ሚኒስቴር በኪነ ጥበብ ዘርፍ ለኢትዮጵያ ከፍተኛ አስተዋጽኦ ያበረከቱ ጥበብ ባለሙያዎችን በሕይወት እያሉ እውቅና መስጠት፣ በሕይወት እያሉ ማመስገን መለመድ ያለበት ጠቃሚ ባህል ስለሆነ የመተሳሰብ፣ የመደጋገፍ፣ በጎ ፍቃድ ስራዎችን መስራት ዋና የዛሬ ቀን ትኩረት አቅጣጫችን ነውና ይሄን መነሻ አድርገን እዚህ ትልቅ ቤት ነው ዛሬ የተገኘ ነው። እንኳን ለአዲስ ዓመት በሰላም አደረሶት በድጋሚ ለማለት እወዳለሁ። እጅግ በጣም አድርጌ አመሰግናለሁ።
እኛም እናመሰግናለን። ክብርት በልጅነት አበባዮሽ ጨፍረዋል ወይ? ትንሽ እንዲያስታውሱ እንፈልጋለን።
አዲስ ዓመት ማብሰሪያ ነው። ሁላችንም በልጅነታችን ተሳትፈን ያለፍንበት አዲስ ዓመት ሲመጣ ሁልጊዜ ለዚህ ጨዋታ የምንዘጋጅበት የሁሉም ሰው ትዝታ ያለበት ስለሆነ አበባይሾን ስንጫወት ሁላችንም አንድ ላይ ሆነን ነው ያለምንም ልዩነት የምንጫወተውና እንደዚህ አይነት አብሮነትን አንድነትን የሚያጠናክሩ ባህላዊ እሴቶች ጎልቶ ከትውልድ እስከ ትውልድ እንዲተላለፍ ማድረግም የኛ ስራ ስለሆነ በስፋት የአዲስ ዓመት ማብሰሪያ ስራዎቹን ሰሞኑን እየሰራን ነው።
የጋሼ ልጅ ነው። ጋሼን ራሱ ነው የሚመስለው መልኩ ራሱ። እስኪ እንተዋወቅ።
ጅብሪል ማህሙድ እባላለሁ።
ሙዚቃ ላይ እንዴት ነህ?
የለሁበትም።
በእውነት የጋሼን መስማት
እንዴ እሱማ አንደኛ ነኝ።
የትኛውን ስራ በጣም ትወድለታለህ? እስኪ ንገረን።
ትዝ ትዝ
ትዝ ትዝ እያለኝ ትንሽ አትሞክርልን?
እሱ እያለማ እኔ አልደፍርም።
ጋሼ ግን ምን አይነት አባት ነው?
እንኳንስ ለኛ ኢትዮጵያ ሕዝብ እንዳለ የሚያስብ አባት ነው።
እንኳን አደረሰ፣ አዲስ ዓመት እንኳን አደረሳችሁ የምትላቸው ሰዎች ካሉ እድሉን ልስጥ።
ቤተሰቦች፣ አጎቶቼ ውጭ ያሉትም እነሱን እንኳን አደረሳችሁ ለማለት አቀባብላለሁ።
በጣም እናመሰግናለን።
አደይ መሐሙድ እባላለሁ።
እንደው ጋሼ እንደ አባት ምን አይነት አባት ነው? አንዳንዴ ለአንቺ እዚህ መድረስ ትልቅ መሰረት የሚሆነው ቤተሰብ ነው አይደል? ለሁላችንም እንደ ቤተሰብ ጋሼ ምን አይነት አባት ነው?
በጣም ጥሩ አባት ነው። ይሄ ነው ብለሽ መግለጽ የማትችይው ማለት በምን ትገልጫዋለሽ? በጣም
ተቆጥተውሽ ያውቃሉ ጋሼ?
አዎ ይቆጣል።
በእውነት?
ተመትቼ አላውቅም እንጂ ተቆጥቶኝ ያውቃል። መንገድሽ ስርዓት ይዞ እንዲሄድ እሱም ባይናገርሽ ግዴታ የእሱ ሁኔታ ያለበት ደረጃ፣ ቦታው፣ የእሱ reputation አንቺን ጠንቃቃ እንድትሆኝ ያደርግሻል። መናገር አይጠበቅበትም። ብዙ ጊዜ ሲመክርሽ ቀስ አድርጎ ቁጭ አድርጎሽ ጠብቆሽ መንገድሽን እንድታይ የሚያደርግ አይነት አባት ነው። ሲቆጣም ኃይለኛ ነው። ግን ዱላ ቀምሼ አላውቅም።
እስኪ አዲስ ዓመት ትዝታሽን ንገሪኝ። ምን ታስታውሻለሽ በልጅነትሽ?
በልጅነት በጣም ቁጥብ የሆነ ጥቂት የሆነ አበባዮሽ ጭፈራ ከቤት መውጣት ስለማይፈቀድ ወደኛ መጥተው ሲጨፍሩ አብረን ተቀላቅለን እንጨፍር።
አዲስ ዓመት ላይ ነን ያለነው። አዲስ ዓመት ደግሞ የተስፋ የደስታ ምልክት ነውና እንደው ለዚህ ለክብር አባታችን የምትመኘው ነገር?
እግዚአብሔር አምላክ ከሰጠው እድሜ ላይ ጨምሮ እድሜ ሰጥቶት እንዳስከበረው ደግሞ ከባድ ነው እንዲኖርልን እድሜ እንዲሰጥልን እመኛለሁ። ሁሉ ነገር ይገባዋል። ለፍቷል፣ ጥሯል፣ ግሯል እና ይሄ አሁን የምናገኘው እዚህ ቦታ መገኘቱ በሱ ምክንያት ነው እኛ የሚያገኘ ነውና ለሱ መልካም ህይወትን መልካም ነገሮችን ሁሉ እመኝለታለሁ።
በጣም አድርገን እናመሰግናለን። መልካም አዲስ ዓመት እንዲሆንላችሁ እንመኛለን።
እኔ ሀናን መሐመድ ወይም ታሪክ መሐመድ የጋሼ የእህቱ ልጅ ነኝ።
ምን አይነት ባህሪ ነበረው ከሙዚቃ ውጪ?
ወርቅ፣ ስለሱ መናገር አልችልም። በጣም መልካም አባት፣ መልካም እንደ ልጆቹ ነው ያሳደገኝ። በጣም መልካም አባት፣ መናገር አልችልም።
ጋሼ በጣም ብዙ ስራዎችን ሰርቷል። ሙዚቃ ቋንቋ ነው አይደል? የዓለም ቋንቋ ነው ሙዚቃ። በተለይ ደግሞ እንደ ሀገር ምልክት የሆኑ ስራዎችን ሰርቷል። ይህ ደግሞ በጣም ሊመሰገን የሚገባ ጉዳይ ነው። ነገን የሚሻገር ስራ መስራት በራሱና በሙዚቃው ኢንዱስትሪ ውስጥ ጋሼ ምን አበርክቷል ትያለሽ?
የትኛውም ቦታ ላይ ህይወቱን አበርክቷል። ያው በሙዚቃው ትልቅ ነገርን አበርክቷል አይደል? እውቀትን ለትውልድ የሚተላለፍ ታሪክን አበርክቷል ብዬ አስባለሁ።
ጋሼንም ቤተሰብንም የእንኳን አደረሳችሁ መልእክት።
ጋሽዬ እንኳን አደረሰ፣ እንኳን እድሜና ጤና ሰጥቶ እዚህ ሰዓት እዚህ ጊዜ ላይ አደረሰ። እንወድሃለን። መላው ቤተሰብ፣ እህቶቻችን፣ ወንድሞቻችን፣ አጎቶቻችን፣ አክስቶቻችን በህይወት ያሉትን እንኳን አደረሳችሁ። ለመላው የኢትዮጵያ ሕዝብ እንኳን አደረሳችሁ እላለሁ።
እኛም በድጋሚ ከነ ቤተሰቡ እንኳን አደረሳችሁ። ክቡር አርቲስት ማህሙድ አህመድ ቤት መገኘት ብቻ ሳይሆን እንደ ሀሳብ ይህ ሰው ለሀገር ትልቅ አሻራ አሳርፏልና እናመሰግናለን መባል አለበት ብሎ ማሰብ በራሱ ትልቅ ነገር ነው ብዬ አስባለሁ። ይህን ቆንጆና ተስፋ ያለው ዓላማ ቅድምም አንስተናል የተወሰነና እንደው ምን አነሳሳችሁ? እንዴት ይህ ሀሳብ መጣ?
ትንንሾች ወደ አባቶች፣ ወደ ታላላቆች፣ ወደ እናቶች እንሄዳለን። እንኳን አደረሳችሁ እንላለን። ማህሙድ አህመድ የሚለው ስም ፈረንጆች it's household name እንደሚሉት አይነት ነው። እኛ ስናድግ በልጅነታችን ዛሬ እንደዚህ ካጠገቡ እንቀመጣለን ብለን አስበን አናውቅም። እኔ አባቴ አንድ ቴፕ ነበረውና ናሽናል ቴፕ አንቺ አታውቂም ማለት እና እዛ ላይ የጋሽ መሐሙድ ትንሽ ፎቶዎች ያሉበት የተለጠፈ ኤሌክትራ ሙዚቃ ቤት የሚያሳትማቸው ሙዚቃዎች የተለያዩ እንትኖች እየከፈተ ሲያዳምጥ እኔ elementary school ተማሪ ሆኜ ሳጠና ምስል ሁሉ ጊዜ በአእምሮዬ ስሰማ ያደግኩት ነው። የኔ ብቻ ትዝታ አይደለም። ሁሉም ኢትዮጵያውያን በየቤታቸው ከአባታቸው፣ ከእናታቸው፣ ከእህቶቻቸው፣ ከሚወዷቸው ሰዎች ጋራ ያደጉበት ትዝታ ነው። ሀገር ስትወረር አንድ ጠላት ሲመጣባት ተከብረሽ የኖርሽው በአባቶቻችን ደም እናት ኢትዮጵያ የደፈረሽ ይውደም የሚለው ብዙዎች ሺዎችን ወጣቶች ለሀገራቸው ደማቸው እንዲያፈሱ አጥንታቸው እንዲከሰክሱ እቺ ኢትዮጵያ የምትባል ሀገር ደግሞ እንዲህ ሆና ነፃነቷን ጠብቃ ክብሯን ጠብቃ ጸንታ እንድትኖር ያረገ ሕያው፣ ለሰላምም ደግሞ እንደዚሁ የቆመ አርበኛ ነው። መተናነስን እንደገና ደግሞ አዋቂነትን የሚያስተምረን አባታችን ነው።
ዛሬ የተሰጠኝ ክብር ትልቅ ስለሆነ እድሜም ጨምሬያለሁኝ። በእውነት እድሜ ጨምሬያለሁኝ። ይሄ ክብር ሲሰጠኝ እኔ መናገር የሚገባኝን አላቅበትም። መናገር የሚገባኝን መናገር ነበረብኝ። ግን ምን እንደሆነ አላቅም። የመጡት አበባየሆሽ ብለው የመጡት ልጆች አበባ አበባ ያልብሳችሁ፣ እድሜ ይስጣችሁ፣ ከክፉ ነገር ይሰውራችሁ እና በእኔ የጎደለ እግዚአብሔር ይሙላበት። አመሰግናለሁ።
ጋሼ አበባየሁሽ ያሉትን ብቻ ነው የመረቁት። እኛም እንድንመረቅ እንፈልጋለን።
ብልጭ ድርግም የምታደርጉትን ነው የምንመርቀው።
ከምርቃቱ ጋር እንዳያይዙልኝ የምፈልገው እንደ ሀገር እርስዎ በሙዚቃ ቋንቋ ነፃነትን፣ ሰላምን፣ ፍቅርን ሰብከዋል። ለሀገር ብዙ አሻራ አበርክተዋል። ሙዚቃን ከፍ እንዲል አድርገዋል። እርስዎ ስላሉልን በጣም ደስ ይለናል። እንደ ሀገር ኩራታችን ነው እርስዎ እና እንደው እንደ ትውልድ ደግሞ ምን መደረግ አለበት፣ አዲሱ ዓመት ሲመጣ እንዴት መቀበል አለብን የሚለውን የመጨረሻ መልእክት እንዲሰጡልንና እንዲመርቁ እንፈልጋለሁ።
የሚዲያ ሰዎች እዚህ ያላችሁ፣ ለሌላውም ነገር የመጣችሁ በሙሉ እግዚአብሔር ይስጥልን፣ እናመሰግናለን። እድሜ ይስጣችሁ፣ ከክፉ ነገር ይሰውራችሁ። እግዚአብሔር ያሰባችሁትን ይሙላላችሁ። አዲሱ ዓመት የሰላም፣ የጤና፣ የአንድነት እንዲሆን እለምናለሁ። እናንተንም ለዚህ ያበቃችሁ እንኳን አደረሳችሁ እላለሁ። አገራችንን ሰላም ያውረድልን። በሀገራችን መሬት ላይ ሰላም ያውረድልን ፈጣሪ ሰላም ያውረድልን። ሁላችንም እንደምንመኘው ሰላም ካለ ሁሉ ነገር ይኖራል። ሰላም መኖር አለበት። ሰላምን ከልባችሁ ይዛችሁ ሰላም ብላችሁ እንድትኖሩ ሰላም ብዬ ትቻለሁኝና እባካችሁን ታዳጊዎች በምትችሉት ለትልቁም ለትንሹም ሰላም ስጡና ሰላም ተቀበሉ። ሌላ የምለው ነገር የለኝም። አመሰግናለሁ።
ጋሼ እዛው እንዳሉ አበባየሁሽ ልንጨፍር ነው፣ ከብረው ይቆዩ ልንል ነው። እንደው እንደ ኢትዮጵያ ሕዝብ ከእርስዎ የትኛውን ሙዚቃ ይጋብዙናል? በመጨረሻ ሁላችን እንድናዳምጠው የምንፈልገው ሙዚቃ።
እባክሽን አትኮርኩሪኝ። ለሰው ልጆች ፍቅር፣ ለሰው ልጆች ሰላም፣ ለሰው ልጆች ፍቅር፣ ለሰው ልጆች ሰላም፣ ለሰው ልጆች በዓለም ዙሪያ ሁሉ ሰላም ይሁን ምድሩ ሁሉ። ሰላም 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 በዓለም ዙሪያ ሁሉ ለሰው ዘር በሙሉ ሰላም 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 በዓለም ዙሪያ ሁሉ ለሰው ዘር በሙሉ። አሁንም ለሰው ዘሮች ሰላም፣ ለእኛም ሀገር ሰላም፣ በሰላም ያኑረን፣ ሀገራችንን ሰላም ያደርግልን።
አሜን አሜን
አሁን
አሜን።
ከብረው ይቆዩ ከብረው በዓመት ወንድ ልጅ ወልደው 30 ልጆች አስረው ከብረው ይቆዩ ከብረው።
እንደ ኢየሩሳሌም እንደ አክሱም ጽዮን ተሳልሜው መጣው።
ዓይንና ጥርሱን፣ ዓይንና ጥርሱን በጊዜ ሸኝ ነው እሱ ማደሪያቶ ሲሄድ አገኘ ነው። እንደ ኢየሩሳሌም እንደ እስከ ወዲያኛው በዓመት አንድ ቀን ነው የምንገናኘው። የማገኝ ቢሆን ገብርኤልን ባዘከርኩ፣ የማገኝ ቢሆን ማርያምን ባዘከርኩ፣ እንኳን ለጨዋታ ላይንም ተከለከልኩ፣ እንኳን ለጨዋታ ላይንም ተከለከልኩ። ጋሼ በጣም አመሰግናለሁ።
እመቤት፣
አንተ ፊት በመዝፈኔ እግዚአብሔር በጣም ደስ ብሎኛል በእውነት።
እኔም ደስ ብሎኛል።
ከክቡር ዶክተር አርቲስት መሐሙድ አህመድ ጋር ክብርት ሚኒስትሯ በተገኘችበት እንዲሁም ደግሞ ሚኒስትር ዴኤታውን በተገኘበት ጥሩ ቆይታ አድርገናል። ዘና እንዳላችሁ ተስፋ እናደርጋለን። ክቡር ዶክተር አርቲስት መሐሙድ አህመድን ማየት የናፈቃችሁ ሁሉ ዛሬ በጣም ጥሩ ጊዜ ስላሳለፍን አዲስ ዓመት በያላችሁበት የሰላም፣ የፍቅር፣ የደስታ እንዲሆን እንመኛለን። ቀጣይ ቤቶች ደግሞ እንግዲህ እንዴት ናችሁ፣ እንኳን አደረሳችሁ እያልን ዞር ዞር እንላለን። የቤተሰብ ጥየቃ ይቀጥላል። አብራችሁን ቆዩ።